በእኔ ላይ የሚያመጣው ለውጥ የለም። እይ፣ ተመልከት፣ ተመልከት። የሰው ኃጢአት፣ የሰው አለመታዘዝ፣ የሰው ማመፅ በእኔ ላይ የሚያመጣው ለውጥ የለም። I am doing my own job። እግዚአብሔር በዓለም ላይ ያለውን divine purpose ኡን እየሰራ ነው። እግዚአብሔርን በአመፃችን ልናናጋው አንችልም። የምንጎዳው እኛ ብቻ ነን። Don't worry፣ ሂድ ለእነሱ ንገራቸው። ከእግዚአብሔር ፍርድ ያመለጡ በግንባራቸው ላይ ምልክት ያለባቸው፣ እግዚአብሔር አይለወጥም። በሰው አመፅ፣ በሰው አለመታዘዝ እኔ ያው ነኝ። Look፣ ዙፋኔ ያው ነው። ስራዬን እየሰራው ነው። የከሰረ የተዋረደ ህዝቡ በምኑ? በአመፁ ነው የሚለው። እና እንደዚህ ለዛ ነው ያሳየው። ወገኖቼ፣ በቤተ ክርስቲያን ውስጥ እንደዚህ የሚያነቡ ሰዎች ይብዙ።
አሜን።
የሚማልዱ፣ ለእግዚአብሔር ሕዝብ የሚጸልዩ፣ ለቤተ ክርስቲያን የሚጸልዩ፣ ለመንግስታት የሚጸልዩ፣ ለዓለም የሚጸልዩ የእንባ ሰዎች ይብዙ። እነሱ ስለበዙ ሲበዙ የእግዚአብሔር የምህረቱ ይመጣል። ሕዝቅኤል ምዕራፍ 33 እስከ 48 ስትመለከቱ የእስራኤል restoration ነው። የእስራኤል ክብር የተመለሰበት ነው። ደስ ይላል። ምስራቅ ምዕራፍ 48ን እንደውም ስታነቡ ለአዲሲቷ ኢየሩሳሌም ነው እግዚአብሔር ተናግሮ እንዴት እንደሆነ የርስቷን ሁሉ ተናግሮ ከዛ በኋላ ምዕራፉ የመጨረሻው ምዕራፍ ላይ ምን አለ? በዚህ ከተማ የከተማዋ ስም እግዚአብሔር በዛ አለ ይባላል። ጂሆቫ ሻማ።
ሃሌሉያ።
እግዚአብሔር ሃሌሉያ።
አሜን።
ስሟ ይባላል። ለምን? የእነዚህ ሰዎች ምልጃ የእግዚአብሔርን ምሕረት አመጣ። ለቅሷቸው የእነሱ እንባ በጓዳ የሚያለቅሱት የእግዚአብሔርን ምሕረት አመጣ። ሃሌሉያ። እግዚአብሔር ስናነባ በእግዚአብሔር ፊት ማንባት ፍሬ አለው። እስራኤል restored ሆነች በእነዚህ በሚያለቅሱ ሰዎች እንባ። ስለዚህ የሚያነቡ ሰዎች ይብዙ ወገኖች፣ ይብዙ። እና I don't know፣ የሰዓት እዚህ መድረክ ላይ ስቆም ይሄድብኛል። I don't know። እዚህ ጋር ያ ልዝለለው አልዝለለው እያልኩ ነው። እግዚአብሔር የተመሰገነ ይሁን። ግን አንድ ነገር ብቻ ልንገራችሁ ወገኖች፣ አንድ ነገር ልንገራችሁ። የመጨረሻ አልጨረስኩም፣ ሌላ ቀን ቀጥላለሁ። እስካሁን በተነጋገርንባቸው ነገሮች ውስጥ ሶስት ሰዎች አይተናል። ሶስት አይነት ሰዎች። አንደኛው ሰው በእግዚአብሔር ዓይን የተመዘኑ ሶስት አይነት ሰዎች አይተናል። የመጀመሪያዎቹ ሰዎች እግዚአብሔር ምን ያላቸው? ልበ ደንዳና፣ እልከኞች፣ አመፀኞች፣ የማይሰሙ ያላቸው። ሁለተኞቹ ሰዎች ደግሞ በእስራኤል በቤተ መቅደሱ መፍረስ፣ በእግዚአብሔር መንፈስ መሄድ፣ በሕዝቡ ኃጢአት የሚያነቡ የሚያለቅሱ። ሶስተኛዎቹ ሰዎች ደግሞ ሕዝቅኤልና የሕዝቅኤል አይነት ያሉ ነቢያት። ሶስት አይነት ሰዎች አሉ። እነዚህ ሰዎች አንድ የሚያደርጋቸው ነገር አለ። ምንድን ነው? ሶስቱም አይነት ሰዎች አይሁዶች ናቸው። እግዚአብሔር የመረጣቸው ናቸው። እስራኤላውያን ናቸው። ይሄ ሁሉ ሰው የሚያውቀው ነው። ሌላው ማንነታቸውን ግን እግዚአብሔር ብቻ ነው የሚያውቀው። ክርስቲያኖች፣ ክርስቲያን ሁሉ ሰው ክርስቲያን ነው። ሁሉ ሰው ቤተክርስቲያን ይመጣል። ሁሉ ሰው በክርስትና ስም ነው ያለው። ይሄ ሁሉ የሚያውቀው ነው። እግዚአብሔር ደግሞ የሚያውቀው ማንነት አለን አለ። የመጀመሪያው መዝሙር ይሄን ነው የሚናገረው። ቅድም አንተ ብቻ የምታውቀው፣ እግዚአብሔር ብቻ የሚያውቀው ማንነት አለን። እኛና እግዚአብሔር የምናውቀው ማንነት አለን። ይኸው እግዚአብሔር ደግሞ በማንነታችን ያያል። እነዛ የሚያዝኑት ላይ ግንባራቸው ላይ ምልክት አድርግልኝ አለው። ያመፁትን ከሕፃናት ጀምረህ ጨርሳል። ሕዝቅኤልን ሰማይ ከፍቶ አንተ ምልክቴ ነህ። ልዩነት መጣ ሲል በምን? በሕይወት።
ጌታ የተመሰገነ ይሁን።
አሜን።